ሰላም የብርደ ጥበብ ተከታታዮች እንዴት ናችሁ? ሰላም ነው። ጥናት እንዴት ነው? ባለፈው ክፍለ ጊዜ ብዙ ትምህርቶችን ተምረናል። ትንሽ አይባልም፣ የትምህርት ትንሽ የለውም እና በተቻለን አቅም ብዙ ትምህርቶችን አስሰናል እና አሁን ከዚህ በኋላ ደግሞ በተቻለን አቅም ብዙ ነገሮችን እናጠናለን። አብሶ ዜማ ላይ ገብተን ብዙ ዜማ እናያለን ብለን ቃል ተገባብተናል። በዚህ መሰረት ዛሬ በትዝታ እዝል ላይ ተመስርተን ያው አቀኛኘቱ ይሄ ነው እንደምታዩት እና ወላዲተ ቃል የሚለውን ዜማ እንሰራለን ማለት ነው። እንደምታዩት ዜማ በጣም ነው ደስ የሚለው። እኔ ደጋግሜ ሳዳምጠው ነበረ እና ብዙ መዝሙሮችን የበለጠ በእንደዚህ አይነት የዜማ ስልት ውስጥ ያሉትን ብናዳምጥ የተሻለ ለቅዳሴው የቀረበን እንሆናለን ብዬ አስባለሁ። እና ከዚህ የራቁት ደግሞ ሲሆኑ ለቅዳሴ እንዳንተጋ ያደርገናል ብዬ ነው የማስበው። ለምን ረጅም ሰዓት በትዕግስት ማዳመጥን የሚያላብሱ እንዲህ አይነት መዝሙሮች ናቸው ማለት ነው። በጣም ደስ ይላል እና የምታዩት ሁለት form ኡ ወይም ቅርጹ ሁለት ቅርጽ ነው የሚባለው። ባለ አንድ ቅርጽ፣ ባለ ሁለት ቅርጽ ነው ይሄ ዜማ ስልት ማለት ነው። Form ይባላል። A form ና B form ነው የሚባለው። ይሄ ቅርጽ ራሱ ነው፣ አዝማች ዘማች ማለት ነው። ዜማ ላይ ግን ብዙ የምናየው ነገር አለ። ለምሳሌ ዜማ ላይ ክራር ላይ የምንጠቀምባቸው ነገሮች ውስጥ አንደኛው ምንድን ነው? ለምሳሌ ርክርክ የሚባል ነገር አለ። ጥፋት ዋናው እነዚህ ሁለት ነገሮች ናቸው። ርክርክና በአብዛኛው የከፍታ የሚባለው ድምፅ ወይም የጭንቅላት ድምፅ የሚባለው ከሆድ ይወጣል ይባላል። ከሆድ ግን አይወጣም። ይሄ ከዚህ ከሆድ ይወጣል ሳይሆን ሳምባችን ውስጥ የገባውን አየር አሁን በምንስብበት ጊዜ ሆዳችን የሚያብጣው አየሩ ሳምባው በሚነፋበት ጊዜ ልክ ውሃ ውስጥ አድርጋችሁ ፊኛ ብትነፉ ውሃው እንደሚደፋው ማለት ነው። እና በዚህ መሰረት ሳምባችን ውስጥ የሚገባ አየር ወደ ሆዳችን ይገባና ከሆዳችን ውስጥ ያለው አየር በኋላ አየር ሳይሆን ከሆዳችን ያለው መገፋት ሳምባችን ላይ በጣም የታመቀ አየር ስላለ ወይም ብዙ የተሞላ አየር ስላለ ከውስጥ ያለውን ስንገፋው እስከ መጨረሻ ድረስ ሳምባችንን ሙጭጭ አድርጎ አየሩ እስኪወጣ አድርጎን ረጅም ከፍታ ድምፅ እንድንጠቀም ያደርግ። ልክ ፊኛውን እንደዚህ ይዛችሁ ጫፍና ጫፍ እንዲያርጋችሁ ጫን ብትሉት ፊኛውን ከስር ምን ይሆናል? ጻ ይላል፣ ወደ ላይ ከፍ ይላል ማለት እንደሱ ነው እንጂ ከሆድ ድምፅ ይወጣል የሚባለው ስንታመም ካልሆነ በስተቀር ከሆዳችን ድምፅ ይወጣል ማለት አይደለም። ከሆድ ሳይሆን የሆድ ኃይል ግፊት ማለት ነው፣ ገፋ የማድረግ ነገር ማለት ነው። እና ይሄ ከፍታ ድምፅ ወይም ርክርክ እንዲፈጠር የሚያደርገው አብዛኛው ከፍታውን ድምፅ ነው። አሁን ለምሳሌ ድንግል ወደ ላይ ከፍ ነው የሚለው፣ ድንግል ወላዲተ ቃል፣ ከዚህ የሚገፋው ድምፅ እዛ ላይ ኃይል እንዲያገኝ ስለሚያደርገው ድምፁ ይሄ ርክርክ የሚባለው ወይም ደግሞ እርግብግቢት የምንለው ላ ላ ላ ማለት ነው። ይህንን ስንደጋግመው ወይም በምት ውስጥ ስናስገባው እያንዳንዱ ምት ላይ በፍጥነቱ ልክ አድርገን ስንጓዝ ጠብቆ ይመጣል። ለምሳሌ በጣም ላ ይሆናል ማለት ነው። ፈጠን ሲል ደግሞ ላ ይሆናል ማለት ነው። እንደ ፍጥነቱ እንደ መዝሙሩ ፍጥነት ነው የሚሆነው። ድንግል እነዚህ ጥፋት ይባላሉ። እዚህ ውስጥ የተለያዩ የጥፋት አይነቶች ይኖራሉ። ድንግል ሲዘጋ እርግብግቢት ነው ማለት ድንግል ይሄ እጥፋት ወይም ደግሞ እዚህ ቅላጼ ምናምን ይሉታል፣ ግን እጥፋት ነው። የዜማ እጥፋቶች ናቸው። ጥፍጥፍ የሚላቸው በእኛ ዜማ ውስጥ ደግሞ በብዛት ይገኛሉ። ሁለቱ ናቸው በዜማ ላይ ተንጸባርቀው የምናያቸው ማለት ነው። ወላዲተ ቃል ወርለ ድንግል ድንግል ወላዲተ ቃል አሟሟትሽ በጥር ነሐሴ መቃብር ድንግል። እነዚህ ጥፋቶችን በደንብ ካሰላችሁ በትክክል መጫወት ይሄ በክራር ላይ ይመጣል፣ በኋላ በመሰንቆ ላይ ይመጣል ማለት ነው። አጠቃቀማችን ላይ እጃችን ላይ ያንን ቅርጽ በጆሮአችን በለመደው ልክ እጃችን ይጫወታል። ጆሮአችን ካልለመደ ግን እጃችን ሊያመጣ አይችልም ማለት ነው። እንዴት ነው? ለምሳሌ ማንኛውንም ቋንቋ ተነስቶ አንድ ሰው ሊናገር አይችልም። እዛ ቋንቋ ውስጥ ግን ሲቆይ ቋንቋውን ይላመደዋል። ሲላመደው በቋንቋ መናገር እንደሚችለው የዜማን ባህሪ ያለው ከዘፈን ባለፈው ያልኳቸው ከዜማ ዘፈን የሚያዳምጡ ሰዎች የሰሩት ዜማ ሲሆን ወደ ዘፈን ነው ቃናው የሚመጣው ማለት ነው። ስለዚህ በዘፈን ውስጥ ስለሚንከባለሉ የሚያመጡት መዝሙር በሙሉ ምንድነው የዘፈን ጣዕም ያለውን ነው ማለት ነው። ወደ ስጋዊ የሚያደላ ወደ ምናምን በቃ እንደዚህ ከመንፈሳዊ ሀሳብ የሸሸ ነው በአብዛኛው። እና ገና ስትጀምሩ እንዲህ ቸፕ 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 የሚያስብሉ መዝሙሮችን በብዛት የሚያመነጨው እንዲህ አይነት አዘማመር ወይም አደማመጥ ሊሆን ይችላል እና ከዛ ሊሆን ይችላል። ስለዚህ እንዲህ አይነት መዝሙሮችን በተደጋጋሚ ባዳመጣችሁ ቁጥር ቅዳሴን በትዕግስት ረጅም ሰዓት የማዳመጥ የማሰላሰል እድላችሁ ይጨምራል። እነዛን ስታዳምጡ ግን ቅዳሴ እየሰለቻችሁ ነው የሚመጣው። የመሰላቸት፣ የማዛጋት፣ የመተኛት እንዲህ አይነት ነገሮች ይፈጠራሉ እና ጆሮአችን እንደለመደው ነው፣ በለመደው ቅርጽ ጊዜውን ጠብቆ ይሄዳል ማለት ነው። ስለዚህ በተቻለን አቅም እንዲህ አይነት መዝሙሮችን ነው የምንሰራው፣ ክራር የምንማረው በእንደዚህ አይነት መዝሙሮች። ነገር ግን ይህን ተምራችሁ ወደ ሌላ እንድትገለበጡ ሳይሆን በዛው እንድትቀጥሉ በቃ እንዲህ አይነት አዘማመሮችን ከቅዳሴ ላይ ዜማን ቀስ እያላችሁ እያወጣችሁ ወደ ባለ አምስት ድምፅ ቅኝት እየቀየራችሁ ያንን አርአያ በመሆን የትውልድ ጆሮን እንድታድኑ ነው። ከመጥፋት ጆሮ ከመበላሸት እንዲድን ማድረግ ነው ዋናው ዓላማችን ማለት ነው። እና በዚህ ላይ እንሰራለን ማለት ነው። ይህን ስንቃኝ መጀመሪያ የክራራችን ቅኝት ባለፈው ክፍለ ጊዜ ተምረናል። እዚህ ጋር በነገራችን ላይ እዚህ ጋር application ያስቀምጬላችኋለሁ። ይህን application ግድ ይህንን ትምህርት ከተማራችሁ ግዴታ ያስፈልጋችኋል፣ ይህ application ማለት ነው። ይህ application የመጀመሪያ የቤተክርስቲያናችን በግዕዝ ላይ ተመስርቶ የተሰራ application ነው። ይህ application ዜማውም የተጻፈው ቅኝቱም የሚጻፈው በዚህ ነው። ገና ብዙ ዓላማም አለን። በሂደት ትምህርቱ እየሰፋ ሲሄድ የማሳያቸው ነገሮች ብዙ ነገሮች ይኖራሉ። አቤት ላይ ተመስርተን አናባቢው አ ነው መሆን ያለበት። ምክንያቱም ዓይንና አፍ ግንኙነት የላቸውም ብለን እንዲያውም ይሄ አፉ አ ብለን ነው እኛ እንደው የሚያዝ ነው። ምክንያቱም የአፍ ቅርጽን ይዘው እንጂ አባቶቻችን የግዕዙ ፊደላት ላይ ቅርጻቸውን እንዲቀይሩ ለምሳሌ ድ ሲል እ አለች፣ ን ሲል እ አለች፣ ግ ሲል እ አለች። አያችሁ፣ በዚህ ውስጥ ያለውን ወደ ድምፅነት አመጣ ነውና መግባባት ቻለን ብዬ ነው የማስበው። እና በዚህ መሰረት application ኑ ተሰርቶለት ይሄው ወደ ተግባር ላይ ገብተናል። ይሄው ሲቃኝም ታዩታላችሁ አሁን ማለት ነው። እና በተቻለን አቅም እነዚህን ሀሳቦች ካብላላናቸው በተቻለን አቅም መስራት እንችላለን ማለት ነው። ወይም ደግሞ በትልቁ የቤተ ክርስቲያንን የዜማ ምንጭነት ማረጋገጥ እንችላለን። ትልቁ ነገር እሱ ነው። እያንዳንዷ ነገር ከቤተ ክርስቲያናችን ወጥቶ ነው በዓለም ላይ ተሰራጭቶ እንደዚህ ዓለም አደገች እንደዚህ ሆነች የምንለው ከኛ የወሰዱትን ነገር ስለሆነ አሁንም ደግሞ ከኛ ወስደው የሰወሩብንን ወይም ደግሞ የተኩብንን ነገር መልሰን ወደ ራሳችን አምጥተን ማረጋገጥ መቻል ነው የሚፈልገው ማለት ነው። እና ይሄ ከማረጋገጫዎች ውስጥ አንዱ ነው ብዬ አምናለሁ። ይህንም በኋላ በደንብ ስገብት ታዩታላችሁ። ይሄ የመጀመሪያው ክራራችን የሚቃኘው ብለናል። በዚሁ መሰረት ትዝታ እዝል ወይም ኢአራራዊ ወደፊት ተስፋን የሚያሳየው ኢአራራይ ቅኝት የመጀመሪያው ኡቅናት ላይ ነው የሚቃኘው። ሁለተኛው አ ላይ ነው። ሶስተኛው ኤ ላይ ነው። አራተኛው እቅናት ላይ ነው። አምስተኛው አ ላይ ነው የሚመጣው። ስድስተኛው ኡቅናት ላይ ይመጣል ማለት ነው። በዚህ መሰረት ክራሩን እንቀኛለን ማለት ነው። ይሄ አሁን እዚህ ጋር የምናየው ክራር ይኸው እንደዚህ እንደምታዩት ይቅርታ፣ ሁለተኛ የምታዩት አ ላይ ነው የሚያርፈው። አያችሁት? ሶስተኛው የሚያርፈው ኤ ላይ ነው። አራተኛው የሚያርፈው እ ላይ ነው፣ እቅናት ላይ አያችሁት? አምስተኛው የሚያርፈው አ ላይ ነው። አያችሁት? ስድስተኛው የሚያርፈው እቅናት ላይ ነው። አያችሁት? ይሄ ትዝታ እዝል ይባላል ማለት ነው። ትዝታ እዝል ማለት የማያራራ ወይም ኢአራራ የምንለው ከመጀመሪያው የድምፅ የተፈጥሮ ድምጾች ላይ የወጣው ነው ማለት ነው። በዚህ መሰረት ክራራችንን ቃኝተናል። ይህን ከቃኘን በኋላ መዝሙራችንን እናዳምጣለን። ወላዲተ ቃል። እነዚህ ቅኝቱን በመጀመሪያ ደረጃ በምንቃኝበት ጊዜ በማስተዋል ቀስ እያለን ስንመታው ድምፁን ራሱ እያዳመጠ ይነግረናል ማለት ነው። ስልካችን ራሱ ይነግረናል ያንን የእርግብግቢት መጠን ማለት ነው።
አሟሟት
ትሽ በጥር ነሐሴ መቃብር ድንግል ያንቺስ ለብቻ ነው ትንሣኤ ሲነገር ድንግል ስጋሽ በምድር ላይ የታለ እንደ ፍጡር ድንግል አርጓል ወደ ሰማይ ከክርስቶስ መንበር ድንግል። እዚህ ጋር ይጨርስና ድንግል ድንግል። አሁን የምናየው ይሄ መዝሙር በአንድ form ሁለት form ነው ያለው። በሁለት form ላይ ይገላብጣል ማለት ነው እያለ ትምህርቱ እያለ ይቀጥላል ማለት ነው። ዜማው ይደጋግማል፣ ምኑን ግጥሙን እየቀየረ ማለት ነው። እና እዚህ ላይ እንዲህ አይነት መዝሙሮችን በደንብ አዳምጠው በጣም ነው ደስ የሚለው። አንዳንድ ሳብ ይዞኝ ስለሚሄድ ነው። እና ይሄ መዝሙር ጽፌላችኋለሁ። በምን በዚህ በክራራችን የጻፍኩላችሁ። አሁን የምናየው ይሄ ቅኝት ይሄ ሲሆን በዜማው ሲሆን ድንግል የሚል የድምፅ መጠንን ይዟል። ይሄኛው ደግሞ ድንግል ይልና ይወርዳል ማለት ነው። ገብቶቻል? በጣም ይወርዳል፣ ወደ ታች ከነበረበት የድምፅ መጠን ይወርዳል ማለት ነው። ስለዚህ እንዴት ተደርጎ በዛኛው የድምፅ መጠን ላይ መስራት ይቻላል የሚለውን በኋላ ነው የምናየው፣ በኋላ እናየዋለን። እና በራሱ የድምፅ መጠን ላይ መስራት የሚል አስተምረዋለን፣ በኋላ እናየዋለን። እና በዚህ መሰረት እዚህ ጋር የምታያቸው ድምጾች ዜማው ተመሳሳይ ነው። እዚህ ጋር የምታየው ዜማ እዚህ ጋርም ነው፣ እዚህ ጋርም ነው፣ እዚህ ጋርም ነው። ለምሳሌ 3 5 5 6 ይላል፣ እዚህም 3 5 5 6። ነገር ግን ቃላቶቹ የሚያርፉበት ቦታ ይለያያል። እያንዳንዷ ፊደል ላይ እንዴት አድርጋ እንደምታርፍ የድምጽ መጠን አሳይቻችኋለሁ። አንድ ማለት ይሄኛው ጣት ነው። ሁለት አውራ ጣት፣ ሶስት አውራ ጣት ነው። አራት አመልካች፣ አምስት፣ ስድስት ትንሽ ጣት ነው ናት ማለት ነው። በዚህ መሰረት ነው የምንሰራው። ድምጽ ከአይ ጀምርና ቀጥሎ ወደዚህ ከኡ ቅናት ይጀምርና ዞሮ እንደዚህ circle ይሰራል፣ ክብ ይሰራል ማለት ነው። እና በዚህ መሰረት ህግ አለን፣ የዜማ ህግ አለን። አንደኛው ህግ መውጣት ነው። አንደኛው መውረድ ነው። አንደኛው መደጋገም ነው። መውጣትን እንደዚህ፣ መውረድን እንደዚህ፣ መደጋገም እንደዚህ አድርገን መግባባት እንችላለን፣ ቀላል ስለሆነ ማለት ነው። መውጣት ማለት ለምሳሌ ከ3 ወደ 5 መውጣት ነው። ከ5 ወደ 6 መውጣት ነው። ከ6 ወደ 2 መውጣት ነው። አያችሁት? ከፍታ ማለት ነው። ከፍ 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 እያለ ይሄዳል። ለምሳሌ ከዚህ ጋር በምንሄድበት ጊዜ 5 3 ብሎ 5 መውጣት ነው። 5 ብሎ 6 መውጣት ነው። 6 ብሎ 6 መደጋገም ነው። 6 ብሎ 5 መውረድ ነው። አያችሁት? እዚህ ጋር ዝቅታ ነው ማለት ነው። ነ ነ የሚለው ነው ለምሳሌ ማለት ነው። በዚህ መሰረት ዜማው እንዲያርጋችሁ ቀስ ያላችሁ ያብሰለሰላችሁ ስትሄዱ ቀጣይ ያሉትን ዜማዎች በዚሁ መልኩ copy paste ያደረጋችሁ መሄድ ነው ማለት ነው። መውጣት ማለት ከፍታ ነው። መደጋገም ማለት ለምሳሌ እዚህ ጋር 5 5 ብሏል፣ እዛው ክር ላይ ይደጋገማል ማለት ነው። 5 5 5 ማለት እቺ ነች ማለት ነች ማለት ነው። በዚህ መሰረት ዜማ ከዚህ ውጪ በፍጹም አይሄድም። ወይ ይወጣል፣ ወይ ይወርዳል፣ ወይ ይደጋግማል። ይህን ህግ ሁልጊዜ አብሯችሁ የሚራመድ ነው። ከእናንተ በዜማ ህግ ውስጥ እስካላችሁ ድረስ ከዚህ ውጭ መውጣት ስለማይቻል ማለት ነው። በዚህ መሰረት ወላዲተ ቃል የሚለውን ዜማውን እዚህ ጋር ጽፌላችኋለሁ ማለት ነው። Application ኑን በደንብ አስተውላችሁ አይታችሁታል። የማወራውን ሁላ የማወራው የድምጽ መጠኖችን ሁላ እያወጣ ነው የሚነግረኝ፣ እየጻፈልኝ ነው። እዚህ ጋር የምታዩት እያንዳንዷ ድምጽ አሁን ለምሳሌ ላብል A ቅናት ላይ ነው ማለት ነው። A ቅናት ማለት የዚችኛው ግማሽ ጨምራ ማለት ነው። እንደዛ እያደረገ ይነግረኛል። የድምፄን የእርግብግቢት መጠን ስለተሰራለት ወይም ስለተዋሃደው በዛ መልኩ ያጠናል እና ወላዲተ ቃል የሚለውን በዚህ መዝሙር አካሄድ ላይ ሆናችሁ በድምጽ መጠኑን በመቀየር ብቻ ታጠናላችሁ ማለት ነው። ድንግል ወላዲተ ቃል እዚህ ጋር እንደሞ 1 3 3 ይለናል። ድንግል አያችሁ ዜማውን የዜማውን አጥንቱን ነው የጻፍኩላችሁ። አልለበሰም ገና። የዜማ ውበት የሚባለው አለ ወይም የአጽመ ዜማ ነው የሚባለው።
ይለብስና አካል ይለብስና በኋላ ሙሉ ዜማ ጥፋቱ ምኑ ምኑ ይገባበትና የዜማ ያምራል። አሁን ግን ለመጀመሪያ እንደ ጀማሪ ሆነን ስለምናስብ በዛ መልኩ ነው የምናጠናው። ድንግል ከዛስ 1 2 5 ድንግል በቃ ከዛስ ወላዲተ አራት ወላዲ አራት 6 6 2 3 3 በቃ ይሄንን ራሱን እየደገመ ይሄዳል። እዚህ ጋር ሁለተኛው ቁጥር ላይ ይደፋል ማለት ነው። አንድ ቁጥር ላይ ከሁለት መመለስ ስንት ነው? አንድ ነው ማለት ነው። ስድስት ቁጥር ዜማው አላለቀም አላለቀም የማለት ሂደት ስለሆነች አንድ ቁጥር ደግሞ ዜማው እየዘጋ ነው እየዘጋ ነው ማለት እዚህ ጋር እየዘጋ መሆኑን ያሳየናል። እዚህ ጋር ደግሞ በነጥል ስለሚቆም ነው። እዚህ ጋር ስድስት ስድስት ግን የመውጣት ስለሆነ ስድስት ስድስት ይጻፋል። ስለዚህ አንድ ቁጥር ይሄ ሲሆን ስድስት ቁጥር ይሄ ነው። ይሄ ዜማው የመውጣት፣ ይሄ የመውረድ፣ ይሄ የመውጣት፣ ይሄ የመውረድ። በዚህ መሰረት ነው የምታጠኑ ማለት ነው። ወላዲተ ቃል። ቀጣይ ዜማ በዚሁ በትዝታ ERRI ውስጥ እንቀጥላለን። ብዙ ዜማዎችን ነው የምናየው ማለት ነው። የማርታን አመጣላችኋለሁ፣ የኪነ ጥበብን፣ እነዚህ ላይ ነው ብዙ ጊዜ ትኩረት የማደርገው። ሌሎች ዘማሪያንን ደግሞ ወደዚህ በጣም የቀረቡ ካሉ ያነፈነፍኩ ለቅማለሁ፣ ለቅሜ ያመጣላችኋለሁ። ግን በተቻላችሁ አቅም ወደዚህ የዜማ አካሄድ ውስጥ መቀላቀል አለባችሁ። ዘማሪያንም ብትሆኑ ወደዚህ የዜማ ስልት ውስጥ ካልገባችሁ በስተቀር አሁን ያላችሁበት ዓለም ትንሽ አስቸጋሪ ነው። ዓለም ስላችሁ የዜማውን ሀሳብ ነው፣ ስለ ኑሯችን ህይወት ሳይሆን። ስለ ዜማ ህይወት ስናወራ ግን እዚህ ጋር ያለውን ነገር በእንደዚህ አይነት የዜማ ስልት ውስጥ መቆየትን መለማመድ መቻል አላቸው። በአብዛኛው ስሜታውያን ናቸው ዘማሪዎቻችን። ስሜታውያን፣ ስሜታችንን control ማድረግ ያስፈልጋል፣ መቆጣጠር ያስፈልጋል። ምክንያቱም አውደ ምሕረት ላይ የምንወጣ ስለሆንም ማለት ነው። አውደ ምሕረት ላይ የሚወጣ ሰው ደግሞ በጣም የተረጋጋ አርአያ መሆን መቻል ስላለበት መዝሙራችን የተረጋጋ፣ ምናችን የተረጋጋ ነው መሆን መቻል ያለበት እና እንደዛ ይመስለኛል እንደኔ። በሂደት ግን እስቲ እናያለን እና አጥኑ፣ ትጉ። ያልገባችሁ ነገር ካለ ጠይቁኝ። Application ኑን አብረን ነው የምናበለጽገው። እስከቻልኩት ድረስ ይህን application ለዚህ ደረጃ አብቅቼዋለሁ። እኔ ሳይሆን አንድ ባለሙያ ነው የሰራው። ነገር ግን ከዚህ በላይ በደንብ በልጽጎ ደግሞ Play Store ላይ ተቀምጦ ሁሉም ሰዎች አውርደው መጠቀም እንዲችሉ የሚያስችል መንገድ ላይ ለመድረስ ግን አብረን መጓዝ አለብን ማለት ነው። ይህ ከኛ ይጠበቃል። ይህንን መዝሙር አጥኑ። ቀጣይ ክፍለ ጊዜ ላይ እንገናኛለን። ብዙ ቀረጻ ነበር ያረኩላችሁ ቅድም። አሁን እንደ አዲስ ነው የቀረጽኩትኝ ይህን ቀረጻ ኦዲዮ ስላልገባልኝ ማለት ነው። ትንሽ በቅድሙ ስሜት ቢሆን ብዙ ነገሮችን ማብራራት ችዬ ነበረ። ልምድም የዩቲዩቡም ልምድ ያስፈልገዋል። እንደምታዩት ከሆነ በጣም ከባድ ነው። እኔ ተማሪዎች ሰብስቤ 20 30 ተማሪ ሳስተምር ይሻለኛል መሰለኝ። እንደዚህ ግን ትንሽ ከባድ ነው። ከካሜራ ፊት ቀርቦ ማስተማር በራሱ ይቀርባል። ግን ያው ስህተቱንም ምኑንም አብራችሁ እንደ ጀማሪ እያሰባችሁት ተከታተሉ። ዋናው ትምህርቱ ላይ ትኩረታችሁ ይሁን። አንዳንድ ጊዜ ከአፋችን ስህተት ሊኖር ስለሚችል ያነዛን ስህተቶች እንደ አንድ ወንድማችሁ እያያችሁ ስህተቱን እያለፋችሁት ሂዱ ማለት ነው። በዚህ መልኩ እንተጋለን፣ አብረን እናድጋለን እና በርቱ። ቀጣይ ክፍለ ጊዜ ደግሞ እንቀጥላለን ማለት ነው። መልካም የጥናት